አጥናፍ ላውጣ ምንድን ነው?
መተት መተት።
ምን አድርጌ የተባልክ?
መተት።
ቁጭ አርጋ ፌስታል ምንድን ነው?
ድፍት አርጋት ከነ ቤተሰቦቿ ጭርስ አድርግ የተባል
የተባልክ ነው። አንተ ደግሞ ምንድን ነው? ኦ እሺ፣ ምን አድርጌ የተባልክ ነው?
ድፍት በቃ ጭርስ በቃ ዝግትግት አረግንና ሄደ እኮ ከዛ ተባሯል ብለን አጠፋፋናችሁ።
ተባሯል ነው።
እ?
ተባሯል ነው ቋንቋችሁ።
አዎ። ከዛ በቃ የት አባቴ ልሂድ እኝን ሰውዬ የት ልፈልጋቸው እያለች ግብግብ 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 ስትል ነበረ። ከዛኛ ደግሞ ሌሊት ከእንቅልፏ እየቀሰቀስን በጆሮዋ ጠንቋይ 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 ጠንቋይ። የምን አባታቸው ጠንቋይ ነው? የምን አባታቸው? እናንተ ናችሁ ጠንቋይ፣ ማንም ጠንቋይ አይደለም።
ምኑ ነው ጠንቋይ?
በቃ ስላሴ ሄዳለሁ ብላ ስላለች ወደ አንተ እንደምትመጣ ስላወቅን እንድትቀር ብለን።
እንድትቀርብ ብለህ ምን አልካት በጆሮ?
ጠንቋይ ጠንቋይ ጠንቋይ።
ምኑ ነው ጠንቋይ?
አንተን ነው አንተን።
እኔኑ ነው?
እ? አንተን።
ከልብ ውስጥ ሆነ ነው የምትናገረው ወይስ በህልሟ ነው?
በጆሮዋ ዝም ብለን ሹክ እየመጣን ሹክ። ከዛ ጠንቋይስ እናንተ ናችሁ እናንተ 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 ትላለች።
ለምንድን ነው ጠንቋይ ያልካት ታዲያ?
እንዴ በቃ ወደ አንተ እንዳትመጣ።
በየት ጋር ነው ሹክ የምትላት እስቲ?
በዚህ በግራ ጆሮዋ በኩል እንደዚህ ተኝታለች፣ እንደዚህ ተኝታለች። ከዛ በዚህ በኩል መተን ጠንቋይ ጠንቋይ ምን ማለት ነው ጠንቋይ? የምን ጠንቋይ? እሽ፣ እናንተ ናችሁ ጠንቋዮች፣ የት አባታችሁ። ዛሬ ደግሞ አርሴማ ሸኝታልኝ አልነበር እንዴ? ደግሞ ገና አላችሁ እንዴ የቀራችሁ? አፈር አባታችሁ ብሎ እሄዳለሁ ስላሴ እንዳልሄድ ነው እያለች።
ጠንቋይ ቤተ ክርስቲያን ይመጣል?
አላወቀችም። አንተ እኮ እዚህ መሆንህን አላወቀችም። እኛ ግን ስለምናቅ አንተ እንደምታገኝ ስለምናቅ እንዳታገኝ ብለን ግብግብ አልን። በቃ።
እና ምን አላችሁ?
ጠንቋይ አሁን ስትመጣ ውይ ይሄን ነው እንዴ ጠንቋይ እያሉኝ አለች። እዛ ጋር እዛ ጋር ቆማ ገና መታ ተሳለመችና ጽዋፍ ወደዚህ ልሰጥ ምንድን ነው ህዝቡ ትምህርት ነው ብላ ልትማርም ፈልጋ እዛ ጋር ስትቆም ትዝ አላት።
የጋ ሆነ
ከዛ እህ፣ ማታ ለኳ በጆሮዬ መታችሁ ጠንቋይ ጠንቋይ ያላችሁኝ፣ አሃ መምህር ግርማን ነው ብላ ልጆቿ ነበሩ። አያችሁ መምህር ግርማ ለካ እዚህ ናቸው። ለእህቴም እነግራታለሁ እዛ ናቸው።
የት አሉ ልጆቿ?
እዛ ኑ ሰላምና ሮሃማ ወደዚህ ኑ ቶሎ ብላችሁ ቶሎ ቶሎ ቶሎ።
ናቸው። እያንዳንዳችን የራሳችን የሆነ አሾክሻኪ መንፈሶች አሉን። በቡዳ ተበልተናል፣ በልክፍት ተይዘናል፣ በውርስ መንፈስ ተጠምደናል። ስለዚህ ሁል ጊዜ እንዲህ አይነት አሾክሻኪ መንፈስ ስላለብን ውስጣችንን ማድመጥ ደግሞ የተለመደ እድላችን ሆኗል። ሰው ውስጡን ሲያደምጥ የራሱን ክፋትና የራሱን የክፋት መንፈስ ያደምጠዋል። እዚህ ጊዜ በጎ ሕሊና እንዳይኖረው በዚህም ላይ ደግሞ የአፉንም ባህሪ እንዲያጣምም አድርጎ ይቀርጽና እድሜ ልኩን ያሰቃየዋል።
ምን እናርግ?
ስንት ዓመት ነው ላይ ካለህ?
እሷ ላይ 21 ዓመት፣ 21 ዓመት ገና እኮ የስንት ዓመት ልጅ ሆና ቅብርር ብለን ቁጭ ቅብርር ብለን ቁጭ እምልህ መንቀባረር ስልህ ያው ብንቃጠልም አንተውም ደግመው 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 ስለሚያዳድሱን በቃ እየሄድን ቁጭ።
አሁን እሷ ልትሳለም እንጂ መንፈስ ይወጣል ብላ አይደል የመጣችው?
አረ እሷ አንተ ስላሴ ረር ስላሴ አሉ ሲባል ትሰማለች። እሷ አሁን በቅርብ ነው እዚህ ኮንዶሚኒየም የመጣችው እና ኤረር የሚባለውንም አታውቅም። ኤረር የሚባል ይሄ ማለት አካባቢው የቱ እንደሆነ አታውቅም። እና ስላሴ ግን መታ ባለፈው ያመቱም ደጅ ወደ ውስጥ መግባት አትችልም ነበር። ደጅ እንትን ብላ ብዙ ሰዓት ለፍልፋ ለፍልፋ ትደበድበን ነበር።
እንዴት አወቀች እናንተ መደብደብ?
እንዴ እድገቷ ቤተ ክርስቲያን ነው። እድገቷ ቤተ ክርስቲያን ነው።
እና በመቁጠሪያ እንዴት ትጠቀማለች? ማን አስተማራት?
እዚህ ነው የተማረችው። በመቁጠሪያ እኮ አይደለም፣ በጸሎት በልመና በለቅሶ በእንባ ትቆርብ ነበር። በቃ።
እና ለምን ለቃ አልወጣም? 20 ዓመት ሙሉ ለምን ተቀመጥክ?
እንዴ ምን ሆነ ነው? ምን ሆነ ነው? እየነገርንህ እኮ ነው። እንታደሳለን። ቀን በቀን አብረናት ነው ያለነው። ሁሌ ሄዳ እዛ በእንትን በቃ።
ምን አድርጌ የተባልክ ነህ?
እኛ ነገርን፣ አጥፋ አጥፉ በቃ።
ድምጥ ማጣቸውን ቤተሰቡን በአጠቃላይ። ከዛ በኋላ እናት አባት ብቻ እንዳይሞቱ እነሱ ቁጭ ብለው የልጆቻቸውን ጤው ጤው ማለት አይተው ጨርቃቸውን ጥለው ብን እንዲሉ ነበረ። ምን ዋጋ አለው?
አልተውለም፣ አልሆነም። ተንበርከክ። ስንት ናችሁ?
10።
ተንበርከክ። እዚህ ቶሎ ባጥና ውጣ። ፈተን ከሰውነቷ ውስጥ ውጣ። እናትሽ ነች?
እናቴ ናት።
የአንቺ እናት ናት?
አዎ።
ተዘጋጅ። አንተ አፍ ላይ ውጣ። ምንድን ነው?
አጋንንትን አጋንንትን።
ሰይጣን ሰይጣን።
ይሄን ያስበሳት አንተ
መተት መተት ሰይጣን አሰራኑ አሰራኑ።
አይደል? አፍንጫው እንደዚህ የበሳው
እኛ ሰይጣን ነን።
ሰይጣን ነው። ምኑን ነው ያሰራኸው?
እንደዚህ አሰራ ብለን አሳየ ነው አሳየ ነው እንደዚህ ሰራን ብለን።
ምን የሚባል ነው ይሄ? እዚህ ላይ
ይህ በቃ ለራሳችን ጌጥ ነው፣ ለራሳችን ጌጥ ነው።
ለሰይጣኖቹ። የት ሀገር ነው ያሰራኸው?
እኔ ዱባይ ሄጄ እዛ ሲቀጠቅጣት ቅዱስ ሚካኤል ትላለች፣ ትጠራለች። ሰራዋት እዛ ሰራዋት እዛ።
ሌላስ ያስበሳው አለ ሌላ?
እኛ ሰራ ነው ሁሉ እኛ ነን ሰራ ነው ሁሉም ሰራ ነው እኛ ነን።
አፍንጫው ነው። ይሄ ምንድን ነው?
ለራሳችን ጌጥ ነው። ስለ አንተ ምን ተነካብህ? ስለ አንተ ምን ተነካብህ?
እንዴ?
የራሳችን ጌጥ ነው። የራሳችን ጌጥ ሰራን ሰራን የራሳችን
ይሄን ያህል አፍንጫ ይሄን ያህል ብረት ምን አስፈለገ ነው?
ጌጣችን ነው። ጌጣችን ነው። ጌጣችን ነው።
በስንት ብር አስበሳት?
እኔ በራሴ ሙያ ሰራሁት። በራሴ ሙያ ሰራሁት ሰራሁት።
ታዲያ እኮ አሁን እኮ ትልቅ ብረት አረግኩ አፍንጫዋ ላይ።
ለእኛ ቆንጆ ነው። ለእኛ ያምራል። ለእኛ ያምራል። ለእኛ ቆንጆ ነው።
እና ወደዚህ
ታቃጥለኛለህ።
ተነሳ። ቀን ቁም። እንግዲህ አፍንጫም ያው መከራዋን አየች እኮ። አሁን ጉንፋን ቢዛት እንዴት ነው የምትናፈጠው?
እኛ እናውቃለን። እኛ እናውቃለን።
እስቲ እንዴት ነው አሳየኝ።
እኔ አውቃለሁ።
እስቲ አሳየኝ።
ይኸው ይኸው።
ይሄ ብረቱስ?
አያመኝም።
እሷን ያማታላ።
ስራችን ነው። ስራችን ነው።
ነው የጉንፋን ጊዜ ታወጣዋለህ።
እኛ እናውቃለን። እኛ እናውቃለን።
አይ ያልገባኝም እኮ እኔ እንዴ እኛ እናውቀዋለን። ሰይጣን አጋንንት ነው።
ሰይጣን መተት።
ምን ጥቅሙ ምንድን ነው ነው እኮ?
በቃ ጌጣችን ነው። ጌጣችን ጌጣችን።
ወደ ላይ ይቃናል። ይሄ
ጌጣችን ጌጣችን ነው።
ቀና አድርገው እስቲ እንዴት ነው?
ይኸው ይኸው።
ወደ ላይም ወደ ታችም
እ እ
አይወጋትም እንደ አፍንጫዋን እዚህ ጋር ከውስጥ ከውስጥ ያለው
አይወጋ አይወጋትም። ቢወጋትስ ምን ዕዳ አለብኝ? ቢወጋትስ ምን ዕዳ አለብኝ? እኔ በቃ ስራችን ነው።
እንዴ የት ሀገር ነው የተመተትከው?
የተመተትኩት እዚሁ አዲስ አበባ ውስጥ ነኝ።
ምን አድርግ ተብለህ ነው?
ትዳሯን ብትንትንትንትን አድርግ፣ ሰው እንዳታገኘው ትሰራለች።
እሺ ሌላስ?
ከምንም በላይ ምንም የላትም።
ስንት ብር በወር ታገኛለች እዛ?
እዛ ብዙ ታገኛለች። ለሰው እናሰጣለን። ለቤተ ክርስቲያን አስሬ ታለቅሳለች። ቤተ ክርስቲያን ያለው ካለች አናስሄድም፣ አናስኬድም፣ አናሳጥም።
በወር ምን ያህል ታገኛለች ነው የምልህ እዛ
4000 ምናምን ታገኛለች። ብዙ ታገኛለች።
4000 ምን ዶላር?
ሰውም ይሰጣታል።
$4000 በወር
ታገኛለች። እናባክናለን፣ እናባክናለን።
ታባክነዋል።
አስለን ከእጇም ይጠፋል፣ ከኪሷም ይጠፋል። ታለቅሳለች፣ ገመድ ትወስዳለች። ምን ነው እግዚአብሔር ነፍሴን አታይም እንዴ ውሰደኝ ትላለች።
ስትሄድ ወደ ውጭ ሀገር ቤት ቤት ነው አንከራተትካት?
አላንከራተትኳትን፣ ቀጥታ ይዤ ያስገባኋት። ከዛ በቃ ከዛው በቃ አገባኋት።
ስንት ዓመት ነው?
እኔ የዛስኩት 2 ዓመት፣ መተት ወደ 6 7 ዓመት በቃ።
ጠቅላላ ስንት ናችሁ?
ሁለት ነን። መተት ሁለት ነን።
ሁለት መተት። እሺ ሌላስ?
ሴጣን አራት።
ሰይጣን አለ አራት፣ አምስት፣ ስድስት። ሌላስ?
በቃ በቃ በቃኝ።
ስንት ናችሁ?
በቃኝ።
ስንት ነህ እኮ አልኩህ።
ስድስት ነን።
እሺ ተንበርከክ እስኪ ግባ። በል። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣
በቅዱስ ሚካኤል ስም፣
በቅዱስ ገብርኤል ስም ወደ ሲኦል እንገባለን። ቶሎ ሰባት ጮነ ቶሎ ቶሎ። አይ የአረብ ሀገር እና ያፊንጮ አይ ያፊንጮ ማን ነው ስምሽ?
አዳነች፣ አዳነች።
ይሄ ምንድን ነው?
ሰው ነው አስበሳኝ። እዛ አይ።
ሰው ነው ያስበሳሽ? ወይ ጉድ! ጉንፋን ቢይዝሽ አሁን እንዴት ነው እንትን የምትይው? ምንም አይልም።
ምን አውቃለሁ።
ምን ቀረ ታዲያ? አፍንጫሽ ከተባሳ ደግሞ እዚህ ጋር መብሳት ነው የቀረው።
ስህተት ነው እንግዲህ፣ ሰው ነው አስበሳኝ።
ያው ጋንጩሩ ነው የኔ ነው እኮ አለ። ገንዘብሽ ምንም አይባረክም።
እኔ እሰራለሁ፣ ከምንም በላይ እሰራለሁ። ገንዘብ ይባከናል፣ ይባከናል፣ ይባከናል።
ይባክናል።
ምን እንደሆነ አላውቅም።
ያው መናፍስቱ ነው ውስጥሽ ገብቶ።
ምን አውቃለሁ። እዛ ሁኜ ጸሎቴን አላቋርጥም። የእርሱን ታሪክ በእንትን እያየው በኢንተርኔት እያየው ብዙ ጊዜ ጸሎት አደርጋለሁ። እየፈለገ ነገር ቢደክመኝ ራሱ 40 ጊዜ ምናምን ሳልጸልይ አላድርም።
በጣም ጎበዝ።
ጊዜ ጸሎቴን አደርጋለሁ፣ አላቋርጥም። ለምን እንደፈተነኝ አላውቅም እንጂ።
አይ እሱ ምን መጀመሪያ የገባ ነው።
አላውቅም።
መጀመሪያ እኮ አታውቂውም፣ መጸለይም በፊት አታውቂውም።
አላውቅም ነበር። እዚህ ያለው ጊዜ እስጢፋኖስ ሁለት ጊዜ ምናምን መጥቼ የቴ አሟት ይዤ መጥቼ ብዙ ጊዜ በቃ ፍላጎት አለ ቤተክርስቲያን ለመሄድ ያስረኛል፣ ይመልሰኛል ከመንገድ ራሱ ስነሳ።
ታዲያ ይሄ ነው። ይሄ እኮ የደህና ሰው ስራ አይደለም እኮ የመናፍስት ስራ ነው።
ሊገባኝ አልቻለም እዛን ጊዜ። አሁን ነው ገባኝ ገና።
አሁን በቃ ስትደክሚ ገንዘብሽ ሲጠፋ ሰርተሽ ስታጪ ነው የገባሽ።
አሁን ነው የገባኝ ገና። እኔ ራሴ አሁን ራሱ የጥምቀት ራሱ ጥምቀት ሄዳለሁ ስለ ያስረኛል። ከመጣው ራሱ ወሬ ነው ቤተክርስቲያን እንዳልሄድ ያስረኛል። እዛ ሁኜ ግን ጸሎቴ ሲያደርግ በጉጉት መቼ ቤተክርስቲያን ሄጄ ነበር የምሳልመው ብዬ ነበር። ግን እዚህ ከመጣሁ ጸሎቴን ላረግ ራሱ አልቻልኩትም። በስማም ብዬ ራሱ እንጀራ ልቁርስ ለመብላት ራሱ ከለከለኝ።
ያው ቤተሰብ ጋር ነው የመጣሽው?
ቤተሰብ ነው፣ እዚሁ ቤት አለኝ፣ እዚህ ነው።
እዚህ ያለሽ ቤት። በይ በርቺ፣ በርቺ በደንብ ከለከለ ብሎ ነገር አንቺም በደንብ ከልኪው። በርቺ አንቺ ተነሽ፣ ተነሽ፣ በይ ተነሽ። እንዴት ነሽ?
አንድም ጤና የለኝም ነበረ።
አይዞሽ በርቺ።
ሁሌ የነበረ የሚያመኝ ጊዜ።
አንቺ እንዴት ነው ጠንቋይ ጠንቋይ ያለሽ ዛሬ?
አዎ፣ ሌሊት ላይ በጆሮ እየመጣ ጠንቋይ ጠንቋይ ይለኛል። ምንድን ነው ጠንቋይ ደግሞ የምን ጠንቋይ ነው እያልኩ አስቤ በቃ አይ ቤተ ክርስቲያን እንድቀር ነው እንዴ ምን አባቱ ጠንቋይ ነው ምናምን ብዬ አይ በስላሴ ምድርማ እሄዳለሁ። በሌሊት ቀሰቀሰኝ። በልጄ ልጄን ተገልጻለች ብዬ ሳያት እንዲህ በጣም ታተኩሳለች፣ እሳት እንደ እሳት ይነዳል ሰውነቷ። አዎ በኋላ ደነገጥኩና ነቃው። ሌሊት ላይ ያው ጠዋት ተነስቼ ቤተ ክርስቲያን እሄዳለሁ ስላልኩ እንትን እንድል መሰለኝ በኋላ እንቅልፍ ወስዶኝ እንድቀር ነገር አነቃኝ። ከዛ እንቅልፍ አልወስድ አለኝ ለረጅም ሰዓት። በኋላ ደግሞ ሊነጋጋ አካባቢ ይዞኝ ሄደ። በጣም ተጫነኝ። አይ እንግዲህ ስላሴ ናቸው ዛሬ ቤተ ክርስቲያን እንድቀር ነው ይሄን የሚያደርገው አልኩና አልቀርም። ልጆቼንም ተነሱ ስላቸው እነሱን ከበዳቸው። ትቀሩ እኔ ደርሼ ልምጣ ስል እችኛዋ ትልቋ አይ እኔ አልቀርም አለች። ያቺም እሷ ከሄደች እኔም እሄዳለሁ ብላ ተነሳች።
ግን ጠንቋይ ጠንቋይ ስልሽ በደንብ እየሰማሽ ነው?
በደንብ ነው የሚሰማኝ። በደንብ ከእንቅልፌ ቀስቅሶኝ ነው በስርዓት ነቅቼ ሁላ ሳይ ጨለማ ነው፣ ሰው የለ። ምንድን ነው የምን ጠንቋይ ነው ጠንቋይ ጠንቋይ የሚለኝ? ስላሴ እሄዳለሁ እስኪ ዛሬ ባልጠመቅም ሰሞኑን ጥምቀት እጀምራለሁ ብዬ መጣሁ። እንደምንም መንገድ ራሱ መራመድ እንደዚህ እግሬ ማንሳት አቅቶኝ ልመለስ ልቅር ልሂድ፣ ኧረ አውቆ ነው ምን አባቱ ደግሞ ለሱ መፈተነው ብዬ እግዚአብሔር ይመስገን። ስላሶች ምስጋና ይግባል።
በርቺ። ማነው ስምሽ?
ዝናሽ።
ዝናሽ ማ?
ፍቃዱ።
ዝናሽ ፍቃዱ። በርቺ።
እሺ።
በርቺ። ጸልዩ ቤት በደንብ። ያው በጠላቶቻችን ላይ ግንዛቤያችን እየጨመረ እያደገ መምጣት አለበት። በየጊዜው ስልቶቹና ጥበቦቹ እንደየሁኔታው ይለዋወጣል፣ ጠባዩንም ይለዋውጣል። ካልነቃንና ካልተገነዘብን ያው ቅድም እንደ አደመጣችሁት ነው። ገና ከጅምሩ በምታደርጓቸው ጉዞ ውስጥ እርግማንና ስድብ የአፋችን መፍቻ እንዲሆን የማድረግ ችሎታውን ያው ተረድተናል። ምንድን ነው አይነ ጥላ?
መተት መተት።
ምን አድርገን የተባልከው?
አሳብዳት አሳብዳት።
ምን አቅም አላት እሱ?
አንተስ? አንተ?
አይነ ጥላ ነኝ። መተት ብልስ አይነ ጥላ መተት አይነ ጥላ።
መተነጠ እንትን። እሺ ተንበርከክ። ትሄዳለህ አትሄድም?
እሄዳለሁ። እኔማ እሄዳለሁ። መሮኛል እኮ መሮኛል።
እናትየዋም ሕፃኗም ይኸው እንግዲህ ምን አድርጋ ነው የተባልከው?
አሳብዳት።
ስንት ዓመቷ ነው?
3 ዓመት፣ 3 ዓመት።
ልጅቱ ስንት ዓመቷ ነው?
9 ዓመቷ፣ 9 ዓመቷ ነው።
9 ዓመቷ።
አዎ።
እና የ9 ዓመት ልጅ እንዴት ነው የምታብደው? እንዴት ታብደ? ማበድ የሚለውን እንኳ ራሷ አታውቀውም። እንዴት አድርገን ነው?
አሳብዳት፣ አሳብዳት።
መተትም ተልኮበታል። አሳብዳት ልጇን ተብሎ እሷ እንድትበሳጭ።
ተብሎ የቷ እንድትበሳጭ?
እናትየዋ።
እናትየዋ። ለእናትየዋ ልጅ መመተት።
አሳብድላት ልጅቷን በቃ።
እንዴት ነው ያረካት? እጇን ምንድን ነው የምታደርገው? ምን አልከኝ?
ልጅቷም ተቀጣጥላለች። ያኛውም ይዞት ነበረ። አሁን
አቃጥላታል ልጅቱን በእሳት። እስቲ መቼ ነው ያቃጠልካት?
ቆይቷል። እንድትሞት።
ልትሞት።
መንፈስ ተልኮ ልጅቷ ላይ እንድትሞት የሰላቢ መንፈስ ተላከና አዎ።
እና አቃጠልካት። እንዴት አድርጋ አቃጠልካት?
በፈላው።
በፈላዋ። እናትየዋ ላይ ሆነ ነው?
አይደለም፣ እሷ ላይ ሆና ልጇ በጆክ ተቀንሶ ቁጭ ብሎ ነበር። ልጠጣው እንዲህ ስትል ተቃጠለ እጇ ላይ።
እጇ ልትጠጣ ስትል።
አዎ፣ ማለት ብትጠጣው ኑሮ ትሞት ነበር። ደስ ነበር የሚለን አስመታቾቹ ማለት ነው። ግን አልቻለም።
በምቀኝነት የተበላሹ ከሰይጣን የሚበልጡ ብዙ ሰዎች አሉ። በጣም በጣም ከሰይጣኑን የሚበልጡት። በል ተዘጋጅ፣ ተንበርከክ፣ ተንበርከክ። እናትና ልጅ አንድ ጋር ምን እያረከው ነበር?
ቶሎ አፉ እንዳይፈታ እንዲበሳጭ ልጅ አላብድ ነው ይላል። እሷ አሁን ቶሎ እንዳይፈታ በበተት አንድ ላይ ተባብረን ነው። በህብረት ስራ ነው፣ የአንድ ሰው ስራ አይደለም።
በህብረት ነው የምትሰሩት።
ታቾቹ ስጋ ስለሆነ የዚችኛዋ በቃ በቀን በቀን ነው።
በቀን በቀን።
ጦርነት ኃይለኛ።
በልቧጥ ነው ተከልጁ ብለህ ፈተመል ተጠጋ፣ ወደዛ ተጠጋት። ይኸው እንግዲህ አንድ ትንሽ የ9 ዓመት ልጅ። በል ተዘጋጅ፣ ተዘጋጅ። አንተ አፍላ ውጣ። እጇን ልቀቅ፣ እጇን ልቀቅ፣ ልቀቅ፣ እጇን ልቀቅና አፍላ ውጣ ቶሎ። እሺ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ኢየሱስ ክርስቶስ ስም፣ ስላሴ ስም፣ ወላዲተ አምላክ ስም፣ ሲኦል እንገባለን።
ና። ስም ማን ነው?
ወንታን፣ ወንታን።
ስም ማን ነው?
ወንታን።
አይዞህ። ስምሽ ማን ነው?
ሄኖ።
ትጸልያለች፣ ትቆርባለች እና ሁሌ በቀደም ራሱ ትቆርብ ስል አህዱ ሲባል ውጭ ውጭ አለኝ አለችኝ። ከዛ ስትቆርብ ስትጾም ደግሞ አትጹሚ በቀን አትስሚያት አትስሚያት ይለኛል አለችኝ። ከዛ እስከ 9 ሰዓት ያቁም ትናንትና ቆርባ ነበር እስከ 9 አቆይቼ ማለት ነው። ራበኝ ብትል አይቻልም ብዬ በግድ አቁርቤ እና በቃ ውስጥ ሆኖ ትለኛል። ልክ ስትሰግድ አውቀሽ ውሸት ነው የምትሰግድ ይለኛል አለች በሆዷ ማለት ነው።
ይነግርሻል በሆድሽ?
አዎ።
ምን ይልሻል?
አትስገጅ ይለኛል። አትስገጅ።
አትስገጅ ይልሻል።
አዎ።
እንደው በቃ በአካል እኮ መጣ። እንደው በአካል በግልጽ አትስገጂ ትላለች።
አዎ።
ውሸት ነው ምናምን ይልሻል ደግሞ።
አዎ፣ ውሸት ነው ይለኛል።
አይዞሽ በርቺ፣ በይ በርቺ።
እግዚአብሔር አባት እግዚአብሔር እድሜና ጤና ይስጦት አባት።
ወደ ኋላ ልበል።
መተት
ብዙ ነኝ።
መተት።
ኧረ በቅባት ገባሁ ነኝ።
ምንድን ነው?
ደብተራ።
አይ አትንጫጫብን እኮ አልኩ። እሺ አንተስ?
አይነ ጥላ፣ አይነ ጥላ።
አይነ ጥላ። ተነስ ቁም፣ ተነስ ቁም። አንተ ምንድን ነው?
ቡዳ መተት፣ ቡዳ መተት።
ቡዳ መተት። ይሄ ሁሉ ህዝብ እንግዲህ በመንፈስ የሚሰቃይ ነው። ይህንን ማየት የሚፈልግ የለም። ይህንን የሚጎበኝ የሚፈልግ የለም። ይህንን ዞር ብሎ የሚያስተውል ሰው የለም። ይሄ ለብዙዎቹ ይህንን ስቃይ ማቆየት እጣችን የሚመስልበት አጋጣሚም ሰፊ ነው። ምቀኛ ህዝብ እንዲህ ነው፣ ይኸውልህ፣ እንዲህ ነው የሚያልቀው፣ እንደዚህ ነው። እየተበላላ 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 እንደዚህ ነው። ምንድን ነው?
አጋንንት፣ አጋንንት።
ለምን ገባባት?
በትምህርት፣ አይ በትምህርት።
እንዳትማር ነው እንድትማር?
አዎ፣ እንዳትማር ደደብ እንድትሆን፣ አይ ደብተር ደብተር ደደብ እንድትሆን።
በምንድን ነው የገባው?
በደብተር።
በደብተር።
አዎ።
ተንበርከክ፣ ተዘጋጅ። እሺ አንተስ?
ምን አረከው?
አይነ ጥላ።
ምን አረከው ልጁ?
በቃ ምንም ትምህርት እንዳያውቅና ተሰቃይቶ እንዲሞት ድፍት አድርጌ ልጥለው።
ተሰቃይቶ እንዲሞት።
አዎ፣ እናትየዋ በጣም ስለምትወደው ልገለው በቃ።
ልጁ ስንት ዓመት ነው?
ለልጁ አሁን 10 ዓመቱ ሊሞላ ነው።
ሊሞላው ነው። ከያዝከው ስንት ዓመት ነው?
5 ዓመት፣ 6 ዓመት፣ 6 ዓመት።
6 ዓመት። አንተ ስንት ዓመት ነው ከያዝከው?
5 ዓመት፣ 5 ዓመት።
ምን አረካት?
ልብ በሽተኛ እህቷን እንድገል እገፋፋታለሁ እገፋፋታለሁ እህቷን እንድገል።
እህቷን እንድገል?
አዎ።
ለምን?
ሞክራ ነበር።
ምን ማድረግ?
ልገላት።
የትኛዋን እህቷን?
ትንሽ እህት አለቻት።
በምንድን ነው የሞከረቻት ልትገላት?
በቢላ በቢላ።
አንተ ነህ ይሄን የምታደርገው?
አዎ።
ለምን?
እንድትሞት ስለምፈልግ፣ በጣም ስለምትወዳት።
ፈልጥ ብርክክ። የታለች እናቷ? እናቷ የት? እናቷም ትጮኻለች። በልበጠን ውጣ፣ አፍላ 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 ውጣ እኮ አልኩህ። ስንት ናችሁ?
ሶስት። አዎ።
ስንት ናንተ እዚህ?
ሁለት ሁለት።
ሁለት ሁለት ሁለት። ተንበርከክ እዚህ። ይኸው ህፃኑ አልቀረ ምኑ አልቀረ። በል ተዘጋጅ። ምንድን ነው?
እኔ በቤተሰብ በሙሉ።
የገባ
ቡዳ አጋንንት።
ሶስት ልጆች ወልዳለች። ሶስት ልጆች።
ታዲያ ትውለዳ ምን አገባ?
እንዴ አልወድም አልወድም።
አትወድም፣ እንድትወልድ አትወድም። እሺ ተዘጋጅ፣ በቃ ተዘጋጅ ሁሉ። እሺ በኢየሱስ ክርስቶስ ስም እጅህን ዘርጋ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። ቶሎ ሰባት ጮነት ተነስ፣ አንተ ቡድን ፈተን ተነሱ።